አባይ ቲቪ የኢትዮጵያ ምርጥ።
ኢትዮጵያ መጀመር ብቻ ሳይሆን መጨረስ የምትችል ሀገር መሆኗን፣ ኢትዮጵያ መጀመርና መጨረስ ብቻ ሳይሆን ትላልቅ ነገር የመጀመርና የመጨረስ ትልሞቿን የምታሳይበት፣ ለራሷ የምትማርበት፣ ለዓለም የምታስተምርበት መድረክ ነው። ስለ environment ብዙዎች ብዙ ኮንፈረንስ አዘጋጅተዋል፣ ብዙ ተናግረዋል። ኢትዮጵያ ግን ከ20 ቢሊየን በላይ ችግኞች በ4 ዓመት በመትከል ከ5000 ሜጋዋት በላይ ማመንጨት የሚችል ግድብ በመገደብ ማንም ሌላ ሀገር የተለየ ድጋፍ ሳያደርግላት ትላልቅ ነገር በዚህ አህጉር ጀምራ መጨረስ የምትችል መሆኗን እያሳየች ነው። ይህ ደግሞ ለምናስበው ለምንተልመው ብልጽግና መሰረት የሚጥል ስለሆነ ጉዳዩን ችግኝ ከመትከል ባሻገር ለአህጉራችን እንዲሁም ለሀገራችን ካለው መልእክት አንጻር ከፍ አድርጎ መገንዘብና ስራውን በዛው ምልከታ ማየት አስፈላጊ ይሆናል። ከፊት ለፊታችሁ በተቀመጡት የተፈጥሮ plant ኦች አራት ነገር መመልከት ትችላላችሁ። አንደኛው fruit ነው። ማንጎ አለ፣ አቮካዶ አለ፣ ፓፓያ አለ። በዚህ Green Legacy ሂደት ውስጥ አንዱ ትኩረታችን fruit መትከል መሆኑን ለማሳየት ነው። ሁለተኛው vegetable ነው። Vegetable ኦች በየ table ኦቻችሁ ይታያሉ። እነሱም የዚህ ስራ አካል መሆናቸውን ለማሳየት ነው። ሶስተኛው herb ኦች ናቸው። ጤና አዳም፣ አሪቲ የመሳሰሉ ነገሮችም ተቀምጠዋል። አራተኛው አበቦች ናቸው፣ ማስዋቢያዎች። ችግኝ እንተክላለን ስንል እንዲሁ የማስዋብ ስራ እንሰራለን ማለታችን ሳይሆን የሚበላ፣ ለመድኃኒት የሚውል፣ አካባቢን የሚያክም፣ ከተፈጥሮ ጋር የሚያስታርቅ ስራ እንሰራለን ማለታችን መሆኑን መገንዘብ ያስፈልጋል። ሀገራችን ኢትዮጵያ ወደ ብልጽግና ለመሄድ፣ ወደ ብልጽግና ለመጓዝ በምታደርገው ጥረት ውስጥ ሶስት ነገሮችን በአንክሮ መገንዘብና መተግበር ያስፈልጋል። የመጀመሪያው ኢትዮጵያና ኢትዮጵያውያን ያላሰለሰ ጥረት ማድረግ ይኖርብናል። እውቀት በመሰብሰብ፣ ጉልበት በመሰብሰብ፣ ቴክኖሎጂን በመጠቀም፣ ገንዘብ በማፍሰስ፣ ከፍተኛ ጥረት በማድረግ ከተፈጥሮ ጋር ታርቀን ያለብንን ችግር መቅረፍ ይኖርብናል። ሁለተኛው ኢትዮጵያና ኢትዮጵያውያን እምቅ ሀብቶቻችን መጠቀም መጀመር አለብን። በማዕድን ሀብት አለን፣ የአፈር ሀብት አለን፣ የውሃ ሀብት አለን፣ የአየር ሀብት አለን። ይህን ሁሉ ነገር አውጥተን መጠቀም ይኖርብናል። ሶስተኛው ከኢትዮጵያና ኢትዮጵያውያን የሚጠበቀው ሀገራችንን መንከባከብ ነው። ሀገራችንን መንከባከብ ሲባል ሀገር ምድር ብቻ ሳትሆን ሰውም ጭምር ናት። ዛሬ ከወታደር ከፖሊስ ጋር በቀጥታ መግጠም የማይችሉ ተላላኪ ባንዳዎች ኢትዮጵያውያንን፣ ንጹሃን ኢትዮጵያውያንን ልክ እንደ ችግኝ ይጨፈጭፋሉ። ይህን ማስቆም ከሁላችን ይጠበቃል። ንጹሃን ዜጎች ያውም ኢትዮጵያውያን መኖር የማይችሉባት ምድር ለማድረግና የያዝናቸውን ሀሳቦች ለማጨናገፍ የሚሞክሩ ኃይሎች እና ተላላኪዎቻቸው ትልሞቻቸው እንዳይሳካ መከፈል ሳይሆን ሰብሰብ ብለን በተደመረ ክንድ ጠላቶቻችንን ማሳፈርና ዜጎቻችንን ካላግባብ የጨፈጨፉትን ደግሞ በሕግ አግባብ ማስተማር ይጠበቅብናል። ጀግናው የሀገር መከላከያ ሚኒስቴር ከትናንትና ጀምሮ በጀመረው ኦፕሬሽን ጠንካራ የማስተማሪያ ስራ እየሰራ ቢሆንም የሁሉም አመራር ትኩረት የሚሻ ጉዳይ መሆኑን ማስገንዘብ እፈልጋለሁ። ሁለተኛው ሀሳብ ምድራችንን ማደስ አለብን። ኢትዮጵያን ማደስ አለብን። የኢትዮጵያውያን አመለካከት ማደስ አለብን። በአሮጌ አተያይና አስተሳሰብ ኢትዮጵያን የሚያክል ትልቅ አገር ማስቀጠል ያስቸግራል። ህጎች እያሻሻልን ነው። ሪፎርማችን ህግ ያሻሽላል። አሮጌ ቤቶች፣ የደካማ አዛውንት ቤቶች እያደስን ነው። ፕሮጀክቶች የቆሙ እንዲሁ እያፋጠን እያስጨረስን ነው። አሰራሮች እያደስን ነው። ይህ ግን በቂ አይደለም። ዛፎች በመትከል ምድራችንን ማደስ ይኖርብናል። የቆሸሸ ምድር ላይ የሚሰራ ፕሮጀክት፣ ያረጀ ምድር ላይ የሚሰራ ማንኛውም የቤት እድሳት ሙሉ ስለማይሆን ምድራችንን ማደስ፣ አሮጌ ቤቶች ማደስ፣ አሮጌ ሰፈርና አሰራር ማደስ፣ አሮጌ አመለካከት ማደስ ያስፈልገናል። ዛፍ ሲተከል ምንጭ ይመለሳል፣ አዕዋፋት ይመለሳሉ፣ ለግብርና ምቹ ይሆናል። የምንገድባቸው ግድቦቻችን ይሞላሉ። በዚሁ ልክ ለቱሪዝም በከፍተኛ ደረጃ መስህብ ሆኖ ሊያገለግል ይችላል እና ምድራችንን ማደስ፣ ቤቶች ማደስ፣ ቢሮዎቻችንን ማደስ ብቻ ሳይሆን ከፋፋይ፣ ዘረኛ፣ የሃይማኖት አክራሪነት ያለበት አመለካከትንም ማደስ ያስፈልጋል። ኢትዮጵያውያን ብዙ እምነት ብዙ ዘር ያለን ብንሆንም እንደ ኢትዮጵያ አንድ ሆነን እቺን ታላቅ ሀገር ለማስቀጠል ሰብሰብ ማለትና ከክፉ አስተሳሰቦች ጭንቅላታችንን ማደስ እንዲሁ አስፈላጊ ይሆናል። ከዚህ በተጨማሪ ከእጽዋት ብዙ መማር የሚገባን ነገር አለ። እጽዋቶች ለተባዮች በተባይ እንዳይጠቁ ኬሚካል እያመነጩ በመርጨት አንዳንድ ተባዮችን ይከላከላሉ። እኛ ኢትዮጵያውያንም አርሶ አደር፣ ሴቶች፣ አዛውንቶች በጠራራ ፀሐይ የሚጨፈጭፉ ክፉ ኬሚካሎች ማየት ስለጀመርን ከእጽዋቶች በመማር በመሰብሰብ እነዚህ ኬሚካሎች፣ እነዚህ ሰው በላ አውሬዎች ወደ መጡበት ወደ ላኳቸው እንዲመለሱ በተረባረበ ክንድ መስራትና ከደህንነት ተቋማት ጋር እጅ ለእጅ ተያይዞ መስራት ያስፈልጋል። ሁለተኛ መማር የሚጠበቅብን ነገር እጽዋቶች አንዳንድ ነፍሳት እንዳያጠቋቸው በመዓዛቸው ደግሞ የሚጠሯቸው ሌላ ነፍሳት አሉ። በመዓዛ ይጠሩና ራሳቸውን ይከላከላሉ። ኬሚካል በመርጨት ደግሞ አንዳንድ ተባዮች ያስወግዳሉ። ዛፎች በመዓዛ ራሳቸውን የሚከላከል ነፍሳት የሚጠሩ ከሆነ እኛም በመረጃ አብረን በመቆም ሊያጠፉን ሕዝባችንን ባልተገባ ሁኔታ በሚጎዱ ሰዎች ላይ ከዛፎች በመማር መረባረብ ይኖርብናል። ሶስተኛው ከዛፍ ልንማር የሚገባው ነገር በ soil fungi አማካይነት ዛፎች ምግብ ይጋራሉ፣ ማዕድ ይጋራሉ። ዛፎች በምድር ስር በ soil fungi አማካይነት ምግብ መጋራት ብቻ ሳይሆን ጥፋት ሲመጣም ይነጋገራሉ። እኛ ጥፋት ሲመጣ መነጋገር፣ ምግብ በመጋራት የሚቸገሩ ሰዎችን ማገዝ ብንለማመድ ለብልጽግናችን መሰረት መጣል ብቻ ሳይሆን ለልጆቻችን ሻል ያለች ሀገር ለማስቀመጥ እድል እናገኛለን። በሀገራችን ሽማግሌዎች፣ ተለቅ ተለቅ ያሉ ሰዎች ይከበራሉ። እድሜያቸው ጠና ያሉ ሰዎች wisdom አላቸው በሚል ይከበሩ፣ ይደመጣሉ። በዛፍም ይህ ስርዓት አለ። ረዘም ላለ ጊዜ የቆዩ ዛፎች የጠፉ እንደሆነ ትልቅ ጥፋት ያስከትላል። አንድ 70 ዓመት የሞላው ዛፍ ሲሞት ከ3 ቶን በላይ የተቃጠለ አየር ወደ ምድር ይረጫል ይባላል። ይህ ዛፍ በ70 ዓመት ቆይታው ካርቦን ዳይኦክሳይድ መሰብሰብ ብቻ ሳይሆን፣ የተቃጠለ አየር መሰብሰብ ብቻ ሳይሆን እያመቀ እያሰከነ የመያዝ ጉልበት አለው። ነገር ግን ሲሞት ያ የሰበሰበው ካርቦን ዳይኦክሳይድ ወይም የተቃጠለ አየር ወደ ምድር ተመልሶ በመውጣት ጉዳት ያስከትላል። ያረጁ ወይም ረዘም ላለ ጊዜ የቆዩ ዛፎችን እንዳይሞቱ መንከባከብ የሚያስፈልገው ከነሱ ሞት በኋላ ተከትሎ የሚመጣው የተቃጠለ አየር በምድር ላይ ጥፋት ስለሚያስከትል ነው። 7 ቢሊዮን ችግኝ ለመትከል መሰብሰብ ያስፈልጋል፣ መደመር ያስፈልጋል፣ መትጋት ያስፈልጋል። አንዳንዶች ችግር ጦርነት እያለ ስንዴ አያስፈልግም ሲሉን ነበር። ስንዴ ከምን ጊዜውም በላይ በጦርነት ጊዜ እንደሚያስፈልግ እኛም ዓለምም ተምረናል። አሁንም ችግር ስላለ ችግኝ አያስፈልግም ይላሉ። ይህ የጠላቶቻችን ፍላጎት ነው። ችግኝ እንዳንተክል፣ እንዳናርስ፣ ልማት እንዳናስብ፣ ግድባችን ውሃ እንዳይዝ የሚፈልጉት ጠላቶቻችን ናቸው። በግራ እጃችን ጠላቶቻችን እንከላከላለን፣ በቀኝ እጃችን ልማታችን እንቀጥላለን። የሚቆም ነገር የለም። ሁሉንም በጋራ የማስቀጠል ብቃትና ልምድ ያለው የኢትዮጵያ ሕዝብ አሁንም ለጠላቶቻችን አይቻልም፣ አታስቆሙንም የሚለውን አሻራችን ለትውልዳችን በሚለው መርህ ከዛሬ ጀምሮ እየተከልን በተግባር ጠላቶቻችንን ማሳፈር ከእያንዳንዱ ኢትዮጵያ የሚጠበቅ ስለሆነ በተባበረ ክንድ ከዛሬ ጀምረን ቢያንስ መቶ መቶ ችግኝ መትከል፣ ከምንተክለው ውስጥ ደግሞ አብዛኛው vegetable፣ fruit፣ አገር በቀል ዛፎች እንዲሆኑ በማድረግ ይበልጥ quality ው ላይ እንድናተኩር አደራ እላለሁ።